ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ ባለፈው ሳምንት እንዲሁም ደግሞ በዚህ ሳምንት ማክሰኞ ላይ እንደተናገርኩት እንግዲህ ዛሬ ስደት ወደ ሰማይ የሚለውን interview አይነት ትረካ ጀምራለሁ ማለት ነው። ያው ከዚህ በፊት እንደተናገርኩት ጌትሽ አዲስ ሰው እባላለሁ። እንግዲህ ከዚህ በፊት ለማታውቁኝ በዚህ ቻናል ላይ እንግዲህ የስደት ህይወቴን እተርካለሁ፣ እናገራለሁ ማለት ነው። Just እንደ interview አድርጌ ነው መጀመሪያ የምናገረው። በኋላ ላይ መጽሐፉን አሳትማለሁ ብዬ አስባለሁ። እና እግዚአብሔር ረድቶኝ እንግዲህ ከመርካቶ አውቶቡስ ተራ እስከ አሁን እስካለሁበት ካናዳ ድረስ በ border to border ወይም ደግሞ በወሰን እያቆራረጥኩ ነው እዚህ የደረስኩት። እዚህ መድረስ ብቻ አይደለም፣ ከዚህ በኋላ ደግሞ ኢየሱስ ክርስቶስን ማወቅ ሆኖልኝ እንደገና የእሱንም መንግስት በሰማይ ቤት ተቀላቅያለሁ። ለዚህ ነው እንግዲህ የመጽሐፉን አርዕስት ከስደት ወደ ሰማይ ብዬ እንትን ያደረኩት። ምክንያቱም ስደቴ ካናዳ ላይ ብቻ አይደለም የቆመውና ከምድር አልፎ እንደገና ወደ ሰማያዊው ዓለም ገብተዋል ማለት ነው። ለዛ ነው እንደዛ ያልኩት። እንግዲህ ውድ የፕሮግራማችን ተከታታዮች፣ እንግዲህ ከዚህ በፊት ለማታውቁት ይሄ ቻናል እንግዲህ ኢየሱስ ክርስቶስ የፍቅር ቻናል ይባላል። ኢየሱስ ክርስቶስ እንግዲህ ፍቅሩን ገልጾ እኛንም በዘላለም ሕይወት ሊያኖረን የቻለ እውነተኛ ንጉሳችን ስለሆነ ይሄ ቻናል ለሱ መታሰቢያ ይሆን ዘንድ ነው የተከፈተው። እንግዲህ አስተማሪያችን መንፈስ ቅዱስ ነው። እኔ ደግሞ በምድር ሆኜ መንፈስ ቅዱስ የሚለኝን የማስተላልፍላችሁ ጌትሽ አዲስ ሰው እባላለሁ። እንግዲህ ሙሉ ስሜ ጌትነት ምስጋናው ደረሰ ይባላል። እንግዲህ የተወለድኩት ዛሬ ይህንን ታሪክ ለመናገር እድል የሰጠኝ ጌታዬ እንግዲህ ያሳለፍኳቸውን ጊዜ ጀምሮ፣ እንግዲህ ገና ከማህፀን ሳለሁ መረጥኳችሁ፣ አየኋችሁ፣ ለየኋችሁ ይላል የእግዚአብሔር ቃልና እሱ መርጦኝ እንግዲህ ዛሬ ደግሞ የእሱን ክብር ለማውራት ወደዚህ መጥቻለሁ ማለት ነው። ሙሉ ስሜ ጌትነት ምስጋናው ደረሰ ነው። ግን ኢየሱስ ክርስቶስ ወደ እሱ መንግስት ሲጠራኝ በሙሉ ስሜ አይደለም የጠራኝ እና ጌትሽ የሚል አጠራር እንዳለው ነው የተሰማኝ። ምክንያቱም ፍቅሩ ልክ የዛ አይነት አጠራር ነው የሆነብኝና አንዱም ስሜን ልቀይር የፈለግኩበት አንዱ ምክንያት እሱ ነው። ሌላው ደግሞ ያው ከስደት ጋር የተያያዘ ነው። ያው ብዙዎቻችን እንደምናውቀው እንግዲህ የተለያዩ ምክንያቶች አሉ። አንዱና ዋናው ብዬ የማስበው ይሄንን ነው እና ጥሩ አጋጣሚ የፈጠረልኝ መጽሐፍ ቅዱስ ሲናገር ምን ይላል? ጠላት ለክፉ የሚያደርገውን እግዚአብሔር ለበጎ ያደርገዋል ይላል እና ሁሉን ነገር ለበጎ የሚያደርግ አምላክ አለን አጠገባችን። ስለዚህ ጠላት እኛ ባላሰብነው መንገድ እንኳን ቢመጣ እግዚአብሔር ደግሞ ነገሮችን ሁሉ ወደ ራሱ ይሰበስበዋል። ስለዚህ ጌትሽ አልኩና ስሜን ጌትሽ አዲሱ ሰው አልኩኝ። እንግዲህ በክርስቶስ ሁል ጊዜ ሰዎች አዲስ ከሆኑ መጽሐፍ ቅዱስ ላይ በቆሮንቶስ ወንጌል ላይ የሚናገረው ሰዎች በክርስቶስ ከእንግዲህ በኋላ አዲስ ናቸው ይላል። አሮጌው አልፎ ሁሉ ነገር አዲስ ይሆናል ይላል። ስለዚህ ጌትሽ አዲሱ ሰው ከዚህ የመጣ ነው ማለት ነው። እና እንግዲህ ውድ አባቴ በሕይወት አለ። እሱን ጠይቄ ነው ይሄን ያደረግኩት። እንግዲህ እሱ አንተ ደስ እንዳለ አድርግ ስላለኝ ፍቃዱን ከሱ አገኘሁኝ። እንግዲህ እስካሁን ድረስ በእሱ ስም ነበር የምጠራው። ከዚህ በኋላ ግን ለዘላለም እንግዲህ በክርስቶስ መንግስት ስም እጠራለሁ ማለት ነው። እና የስሜ አጠራር ይሄን ይመስላል። እና ጌትሽ አዲሱ ሰው ምለው ያው ሙሉ ትርጉሙን ስለሚሰጥ ብዬ ነው እንደዛ ምለው። ይሄንን ይመስላል። እንግዲህ እኔ የተወለድኩት እንደ እግዚአብሔር ፍቃድ ከአባቴ ከአቶ ምስጋናው ደረሰ እንዲሁም ከእናቴ ከወይዘሮ አንችናሉ ገብረ መስቀል ነው የተወለድኩት። አዲስ አበባ ነው የተወለድኩት። እንግዲህ እኔ የተወለድኩበት ቤተሰብ ሁለት ሴቶችና ስድስት ወንዶች ከኔ ጋር ሰባት ሆነን ነው የተወለድነው ማለት ነው። እኔ አባቴና እናቴ በነበሩበት የትዳር ህይወት ሁለተኛ ልጅ ነኝ። ግን አባቴ ከእናቴን ከማግኘቱ በፊት ሌላ ትዳር እንደነበረው ነግሮናል። እና ከዛ ደግሞ የተወለደች ሌላ እህታችን ነበረች ማለት ነው፣ በአባት የምንገናኝ። ስለዚህ እሷ ከቆጠርኳት እኔ ሶስተኛ ሰው ሆናለሁ ማለት ነው በአባቴ በኩል። በእናቴና በአባቴ መካከል ከሆነ ግን ከአንድ አባት ከአንድ እናት ከምንወለድ ቤተሰቦች ሁለተኛ ልጅ ነኝ ማለት ነው። እንግዲህ ውልደቴ ይህንን ይመስላል። ቤተሰቦቼ የመጡት ልክ እኔው ዛሬ የስደት ታሪክ እንደምናገረው እነሱም ከተለያየ ቦታ ነው የመጡት እና ስደተኞች ናቸው ማለት እችላለሁ። አባቴ ከወሎ ክፍለ ሀገር አማራ ሳይንት ከሚባል ትንሽ መንደር ነው የመጣው። እናቴ ደግሞ እንዲሁ ከጎጃም ክፍለ ሀገር ሉማሜ ከምትባል እንደዚሁ የትንሽ የገጠር መንደር እንደመጡ ነግረውናል። እንግዲህ የተገናኙት አዲስ አበባ ነው እና ከዚህ በፊትም አዲስ አበባ አባቴ አዲስ አበባ እኮ ለእኛ ካናዳ ነው፣ ያው እናንተ ካናዳ እንደምትሉት እኛም እንደዛ ነው። ምክንያቱም በስደት ስለመጡ እንደዛ ነው የሚቆጥሩት። እውነትነት አለው ብዬ አስባለሁ። እና እዛ ከተገናኙ በኋላ እንግዲህ እንደ እግዚአብሔር ምርጫ በእነሱ ቤት እንድወለድ አደረገ ማለት ነው። እና ይሄንን ሳስበው እና ዛሬ ላይ ሳስበው በጣም የሚገርም ነገር ነው። ወደዚህ ምድር መምጣት ራሱ ለካ የእግዚአብሔር ምርጫ ነው ማለት ነው። እና እኔና እናንተ በዚህ ሰዓት በዚህ ምድር ላይ ያለን ሰዎች ሁሉ የእግዚአብሔር ምርጫዎች ነን ማለት ነው። ለምንድን ይሄንን ያልኳችሁ? እንግዲህ ሁላችንም እንደምናውቀው የወንድና የሴት ግንኙነት እና ከዛ በኋላ የሚፈጠረው ጽንስ በጣም ትልቅ ሚስጥር ያለው ነገር ነው። ምክንያቱም እንግዲህ ሳይንስ እንኳን ያረጋገጠው በወንድ ዘር ውስጥ ቢያንስ በቀላሉ እስከ 500 ሚሊዮን የሚደርስ ዘር እንዳለ ነው የሚናገረው። በጣም የሚገርመው ከዛ ውስጥ ተመርጠን ነው እንግዲህ እኔና እናንተ ዛሬ ወደዚህ የመጣነው ማለት ነው። እና ይሄን ሁሉ ሳስበው በጣም ትልቅ ምርጫ ነው። እንደው እግዚአብሔር እንዴት እንደመረጠን በጣም የሚገርም ነገር ነው። እንደገና ሁለተኛው ምርጫ ደግሞ እንደገና በክርስቶስ ደግሞ ሰዎች ሲድኑ እንደገና ሁለተኛው ምርጫ ደግሞ ከዛ ይቀጥላል ማለት ነው። እና ይሄ ሁሉ በጣም በጣም የሚገርም አካሄድ ያለው ሚስጥራዊ መለኮታዊ እይታ እንዳለው እናያለን ማለት ነው። እና እግዚአብሔር ፈቅዶ እንግዲህ ከዚህ ቤተሰብ ነው የተወለድኩት። የተወለድኩበት ቦታ ኩባንያ ይባላል፣ የለገሃር አካባቢ ነው። እና ቤተሰቦቼ እንግዲህ ከነበሩበት የገጠር መንደር በስደት ወደ አዲስ አበባ ከመጡ በኋላ እዛ አካባቢ ይኖሩ እንደነበረ ነው እንግዲህ ከነሱ ታሪክ የተረዳሁት። ከዛ በኋላ ትንሽ ቆይቶ አባቴ ያው በንግድ ስራ ይተዳደር ስለነበረ ያገኘውን ገንዘብ ተጠቅሞ ሌላ የመኖሪያ ቤት ከፈተ፣ ገዛ ወደ ንፋስ ስልክ አካባቢ። እና እሱ ከገዛ በኋላ እኛ ወደዛ move አደረግን ማለት ነው። እና እንግዲህ ታሪኩ የተወለድኩበት ቦታ ይሄን ይመስላል። ግን ያደግኩበትን ቦታ ነው በትክክል በደንብ የማውቀው። ምክንያቱም ያደግኩት ንፋስ ስልክ አካባቢ ነው። እንግዲህ አባታችን ሁለተኛ መጀመሪያ በክራይ ቤት ይኖር ነበር፣ እሱን አስታውሳለሁ። ከዛ በኋላ ደግሞ ወደ የራሱ የሰራው ቤት እንደገባን አስታውሳለሁ። ቤቱ ሲሰራ ሁሉ አስታውሳለሁ፣ ቤታችን ሲሰራ ማለት ነው። ልክ እኛ ስደተኛ ሆነን ባዶ እጃችን እንደመጣን አባትና እናቴም ባዶ እጃቸውን ነበር ወደ አዲስ አበባ ሲመጡ ይዘው የመጡት ማለት ነው። ምንም ነገር የያዙት ነገር የለም። ግን በጣም ሰራተኞች ናቸው። እንግዲህ ከዚህ በፊትም ብያለሁ፣ የስደት ጥግ የሚባል ቻናል ነበረኝ እና በዛ ቻናል ላይ ስደተኛ በጣም ጠንካራ እንደሆነ ነው የተረዳሁት። እና አንዳንድ ጊዜም ሳስበው ስደቱን ከነሱ የወረስኩትም ይመስለኛል። እና በጣም ጠንካሮች ናቸው። ሁለቱም አባቴም እናቴም በጣም ጠንካሮች ናቸው። እና በተለይ የእናቴን ጥንካሬ በጣም ነው የማደንቀው። ለምን ብዙ ጊዜ ኢትዮጵያ ውስጥ ያው ልጆች ሆነን የእናቴን መታወቂያ ሳይ ምን ይል ነበረ? የቤት እመቤት ነው የሚለው። እና ብዙዎቹ አይሰሩም ነበር። እና እናቴ ግን እናታችን አባታችንን ለማገዝ እሱ ቡና ቤት ስለነበረው መሿለኪያ አካባቢ ምስጋናው ደረሰ ቡና ቤት ነበረ። እና እዛ ቡና ቤት ውስጥ ምግብ ይሸጥ ነበረ። እና ምግብ በመስራት በተለያዩ ነገር እናቴም ታግዘው ነበር አባታችንን። በኋላ እሷ እንደውም የራሷን ከብት እርባታ ጀመረችና ንግድ በዛ በጣም ብዙ ስኬት ነው ያገኘችው። እና መጨረሻ ላይ እንደውም በሚሊዮን የሚቆጠር ብር ነው ያንን ቦታ ራሱ የሸጠችው። እና በጣም የሚገርም በጣም ጠንካራ ነበረች ማለት እችላለሁ። ሌላው ከእሷ በማይተናነስ እንግዲህ አባታችን ያው ወንድ ስለሆነ እንግዲህ እንደ የእግዚአብሔር ቃል የሚለው ያው ወንድ የቤት ራስ ነው ስለሚል ብዙም credit አልሰጠሁትም እንጂ አባታችንም በጣም ጠንካራ ነው። ምክንያቱም በዛ ሰዓት እኛ በተወለድንበት ሰዓት እንግዲህ black and white ቴሌቪዥን በጣም ብርቅ በነበረበት ጊዜ፣ መኪና ባልነበረበት ጊዜ መኪና ነበረን። Black and white TV ነበረ። እና በዛ እንግዲህ ቅዳሜና እሁድ በጣም ብዙ ሰው ይሰበሰብ ነበር። ብዙ ልጆች ይመጡ ነበር እኛ ቤት እና በጣም አስታውሳለሁ። እና በእኛ በዛ በምንኖርበት ህብረተሰብ ውስጥ በቃ በቂ የሚባል ኑሮ የነበራቸው ናቸው ቤተሰቦቼ ማለት ነው። እና ቡና ቤት ውስጥ እንግዲህ ወደ 12 የሚሆን የመኖሪያ የማደሪያ ክፍል ነበረው፣ የመኝታ ክፍል ነበረው። ከረምቦላ ነበረ፣ አንድ ከረምቦላ ነበር፣ ምግብ ቤት እና ያው መጠጥ ቤት እንደዚህ ነበሩ ማለት ነው። ሆቴል ነበር actually፣ ግን ቡና ቤት ብሎ ያደረገበት ዋናው ነገር ታክስ ብዙ ላለመክፈል ነው። እንደዛ ሲል ሰምቼዋለሁ አባቴ። እና በእንደዚህ ሁኔታ ነው እንግዲህ ንፋስ ስልክ፣ I mean መሿለኪያ አካባቢ ቤተሰቦቼ የንግድ ቤት የነበራቸው ማለት ነው። እና መኖሪያችን ግን ንፋስ ስልክ ነበረ። ንፋስ ስልክን ነው በደንብ ማስታውሰው። ከዛ በኋላ ደግሞ ሁለተኛም እንግዲህ ነፍስ እያወቅን ስንመጣ አባታችንን ደግሞ ቡና ቤት እናግዘው ስለነበረ መሿለኪያን በጣም አስታውሰዋለሁ። መሿለኪያ ወደ ጨርቆስ መታጠፊያ አካባቢ ማለት ነው። ሪቼ መዞሪያ ላይ ወደ ጨርቆስ ቤተክርስቲያን ሲታጠፍ በግራ በኩል ነበር የነበረው። እና እንግዲህ ብዙ ጊዜ አድራሻው እንደዛ ነው የማውቀው። አሁን እንግዲህ 25 ዓመት ሆኖኛል ከኢትዮጵያ ከወጣሁኝ። ብዙ ነገር እንደተቀየረ ነው እየነገሩኝ ያሉት። ያው እኔም ደግሞ በኢንተርኔት፣ I mean በዩቲዩብ ምናምን ሳየው በጣም ብዙ ነገር ተቀይሯል። ይሄ አሁን ግን ማሳያችሁ የድሮ እኔ በነበርኩበት የነበረውን picture ነው። በዛ ጊዜ የነበረውን እንትን ነው እያሳያችሁ ያለሁት እና እኔም ማስታውሰው ይሄን ስለሆነ ነው። እንግዲህ አዲሱን በደንብ ብዙም አላውቀውም እና ያው በዩቲዩብ ላይ ነው እያየሁት ያለሁት። ብዙ የማውቀው ነገር የለም። እና እንግዲህ ታሪኬ ይሄንን ይመስላል አጀማመሬ ማለት ነው። እና ብዙውን ጊዜ በልጅነት ጊዜ ብዙ አይነት ጨዋታ እንጫወት ነበር። እንግዲህ አዲስ አበባ ውስጥ ተወልዶ ያደገ ሰው ተመሳሳይ ነው ያለን አብዛኛው ብዬ ነው የማስበው። ተመሳሳይ አይነት የልጅነት እድሜ ያለን ይመስለኛል፣ በተለይ አዲስ አበባ ውስጥ ተወልዶ ያደገ ማለት ነው። እና ብዙ ጊዜ ብይ ስንጫወት አስታውሳለሁ። እግር ኳስ ስንጫወት አስታውሳለሁ። ፍራቢ እና የዚህ የሸራ ጫማ በየሳምንቱ ነበር የሚያልቀው። የምንጫወትበት ከጨርቅ ኳስ ይጀምራል። ጨርቅ ኳስ አለ፣ በካልሲ የሚሰራ ኳስ አለ። ሌላው ደግሞ የምንጫወትበት የነበረው ቴዘር የሚባል ስልክ እንጨት ላይ በሚስማር ገመድ እንትን አድርገን በካልሲ የተሰራ ball አድርገን እንደ መጫወቻ ብዙ ጊዜ እሱን እንጫወት ነበር። ሌላው ደግሞ እዛው አካባቢ እንግዲህ የተለያዩ activity ዎችም ነበሩ። እኔ ባደኩበት ሰፈር እንግዲህ ትንሽ በዛ ቦታ ጫካ ነበረ፣ ብዙ ጫካዎች ነበሩ። ምክንያቱም እንዳሁኑ ሰው አልበዛበትም ነበር። እና አጠገባችን እንግዲህ አሁን እዚህ ነጮቹ hike እንደሚሉት የተለያየ ቦታ እንሄድ ነበር። እና ይሄ ቀበና፣ ሴንትራል ምናምን የሚባሉ የተለያዩ ጫካ ያላቸው ወይ ደግሞ ይሄ ዋሻ area እንሄድ ነበር ማለት ነው። ቅዳሜና እሁድ ምናምን ሲሆን ተሰብስበን እንሄድ ነበር። እና አንዳንዴ ደግሞ fun የምናደርገው በአህዮች ነው። አህዮች እዛ አካባቢ በጣም common ነበሩ እና እንጋልባለን። ያው መረገጥ አለ። የአህዮቹ ባለቤት ደግሞ ያው አህዮቹን ስናሰቃይ ዝም አይሉንም፣ እሱ ሁሉ አለ እና በጣም ብዙ አይነት fun ነበርን እዛ አካባቢ። እንግዲህ ዝናብ ሲዘንብ ጭቃ እየገደብን ደግሞ የምንጫወተው ጨዋታ ነበረ። ቡሄና ያው አዲስ አመት ወይንም እንቁጣጣሽ ያው ሁላችንም እናውቀዋለን። አሁንም still አለ። ያው እሱም ራሱ ሌላ fun ነበረ። እና በእንደዚህ አይነት ሁኔታ ነው እንግዲህ የልጅነት ጊዜን የማስታውሰው ማለት ነው። እና አንዳንድ የረሳኋቸው ነገሮች ሊኖሩ ይችላሉ። በዛ ሰዓት እንግዲህ የነበርን ሰዎች ይሄ ነው። እዛ አካባቢ እንግዲህ ከኔ ጋር አብሮ አደጉ የነበሩት እነ ጎረቤቶቼ ሰለሞን አሰፋ፣ ጥላሁን ጌታቸው፣ ዮሐንስ ወልደ ሚካኤል፣ ገረመው ወልደ ሚካኤል፣ ሚኒሻ፣ ሌሎች ደግሞ እነ ሙሉ ብርሃኔ የሚባሉ እነዚህ በጣም close ነበርን እና ቤታችንም ቅርብ አካባቢ ነበር እና ጎረቤታሞች ነበርን። በላይ የሚባል አለ ነበረ፣ እሱ ያው በህይወት የለም። ሌሎች ሌሎችም ነበሩ እንግዲህ ካልዘነጋኋቸው። ንፋስ ስልክ አካባቢ ሳድግ እንግዲህ ይሄ እነዚህ እነሱ ነበሩ ብዙ ጊዜ ማስታወሳቸው። ንፋስ ስልክ ደብረ ዘይት መንገድ አካባቢ ነው፣ ወደ ሳሪስ መሄጃ። እዛ ትንሽ ከቆየም በኋላ አባታችን ቡና ቤት ስለነበረው መሿለኪያ፣ ምስጋናው ደረሰ ቡና ቤት፣ እንግዲህ እሱን ለማገዝ በልጅነት እድሜያችን ነው ወደዛ የሄድነው ማለት ነው። እና ቡና ቤት አካባቢ ያለው environment እንግዲህ በጣም ብዙ ሰው የሚያውቀው አይደለም። እኛም ደግሞ በጣም በ early age ኣችን ነው እዛ አካባቢ ልንገኝ የማይገባን ቦታ ነው። ዛሬ ላይ ሳስበው እግዚአብሔር እንዴት እንደማረን፣ እንዴት እንደረዳን አስባለሁ። ምክንያቱም ለምንድን ነው እዚህ ሀገር በተለይ አሁን ያለሁበት ካናዳ፣ አሜሪካም እንዲሁ የሰለጠኑ ሀገሮች ለልጆች ምን ያህል እንደሚጠነቀቁ ሳይ እና እኛ በእኛ ጊዜ የነበረውን አይነት አስተዳደግ ሳይ ቤተሰቦቻችን ስለማያውቁት ነው በእርግጥ እንጂ አውቀውትም አይደለም። ግን በእድሜያችን በዛ እድሜ ልናይ የማይገባነውን ነገር expose የሆንን ብዙ ሰዎች አለን እና በዛ ደግሞ ህይወታችን የተበላሸ ብዙ ሰዎች አለን። እንደ እግዚአብሔር ፍቃድ ሆኖ ግን እኔና ታናሽ ወንድሜ እግዚአብሔር አድኖን ያው ብዙ አይነት ነገር ውስጥ አልገባንም። ይህንን ስላችሁ ምን እያልኳችሁ መሰላችሁ? ቡና ቤት እንግዲህ ስንውል የመጀመሪያው ነገር ምንድን ነው? እኛ የተማርነው ፈለገ ዮርዳኖስ ትምህርት ቤት ነው። ፈለገ ዮርዳኖስ ትምህርት ቤት ራሱ የራሱ የሆነ ታሪክ አለው። ፈለገ ዮርዳኖስ ከቡና ቤታችን ብዙ ርቀት አልነበረውም። እንግዲህ ብዙ ሰው ያውቀዋል ብዬ አስባለሁ። አቶ ሲሳይ እንግዲህ ዮሴፍ ነው እኔ መቃብራቸውንም ያየሁት እና በትልቁ ሐውልት ተሰርቶላቸው መጽሐፍ ይዘው አቶ ሲሳይ ማለት የፈለገ ዮርዳኖስ ሲሳይ ገብረ ጻዲቅ የፈለገ ዮርዳኖስ ባለቤት እሳቸው ነበሩ የሚለውን አይቼዋለሁ። ግን እኛ ከገባን በኋላ እንትን ካሉ በኋላ ነው፣ ከሞቱ በኋላ ነው እኛ እዛ ትምህርት ቤት የገባነው ማለት ነው። እና ትምህርት ቤቱ የህዝብ ትምህርት ቤት ከተባለ በኋላ ነው። እንግዲህ 1964፣ 65፣ 66 አካባቢ ነው ይህን እያወራሁ ያለሁት። እና ያው የመንግስቱ ኃይለማርያም ሶሻሊዝም የተቀጣጠለበት ወቅት ነበረ ፈለገ ዮርዳኖስ የገባነው። ፈለገ ዮርዳኖስ ራሱ የራሱ ታሪክ አለው ያልኩት ፈለገ ዮርዳኖስ እንግዲህ ፈሌ ከርቸሌ ይባላል። እንግዲህ ከርቸሌ እዛ አካባቢ ስላለ ይሁን ወይንም ደግሞ በግርፋቱ የታወቀ ሀገር ስለሆነ ይሆናል፣ ቦታ ስለሆነ ይሆናል፣ አላቅም። ምክንያቱም ውድድር ነበር። ውድድር ያልኩት ምን ማለቴ ነው? ለምሳሌ ሁለተኛ ክፍል ሁለት ሁለት ክፍሎች ናቸው ያሉት። ለምሳሌ ስድስተኛ ክፍል ሁለት ክፍል አለ። ሁለት ክፍል ማለት አንደኛው ድል በትግል ይባላል፣ አንደኛው ደግሞ ቀይ ኮከብ ይባላል። ሰባተኛ ክፍልም እንደዚሁ፣ ስምንተኛ ክፍልም እንደዚሁ። ስለዚህ ከስድስተኛ ክፍል እስከ ስምንተኛ ክፍል በጣም serious ናቸው። ምክንያቱም ሚኒስትሪ በቃ ለማሳለፍ እና ትምህርት ቤቱ reputation ኑን እንዲጠብቅ በጣም በኃይለኛው ነው የሚያስተምሩት ማለት ነው። እና ትምህርቱ ታዲያ ያው ብዙ ነገር ያው በቅጣት ነው የምናሳልፈው ማለት ነው። ስለዚህ ውድድር አለ፣ የ competition የሚባል አለ፣ የትምህርት ውድድር አለ። በዛ ውድድር ላይ ሲወድቅ የወደቀ ተማሪ እንግዲህ ሰኞ ሰኞ የነበረው ግርፊያ ልነግራችሁ አልችልም። እና እንግዲህ በተለይ መጽሐፉ ላይ ነው በሰፊው የምጽፈው እሱን ብዬ አስቤያለሁ። ምክንያቱም እሱ ራሱ ሌላ ትልቅ ታሪክ ያለው ነው ፈለገ ዮርዳኖስ። እና በዛን ጊዜ ያው በልጅነት እድሜ በጣም ብዙ የማይረሱ ብዙ ትዝታዎች የነበሩት ትምህርት ቤት ነው። እና ትምህርት ቤቱ ከማልረሳቸው ነገሮች የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን አስቤስቶስ ላይ አንብቤያለሁ። እና በዛ አልረሳውም ፈለገ ዮርዳኖስ። እና በጣም ብዙ የትምህርታዊ ነክ የሆኑ ነገሮች አስቤስቶሱ ላይ በጣም ይጻፉ ነበር። ግን በጣም የሚገርመው በዛ ሰዓት ተማሪ እረፍት ሲወጣ አስቤስቶሱ እርግጫ ስለነበረ እርግጫ በቃ እንደ fun ነው። እንደ ዛሬ basketball ወይ ደግሞ እግር ኳስ እንደሚባለው በዛ ሰዓት እዛ ትምህርት ቤት ውስጥ የምንጫወተው እርግጫ ነበር። እና በእርግጫ በጣም በጣም የታወቅን ነበር ማለት ይቻላል። እኔ እንኳን ብዙ ተራጋጭ አልነበርኩም። ምክንያቱም ገና በልጅነቴ መነጽር አደርግ ነበረ። እና መነጽር አደርግ ስለነበረ ያው መነጽሬ እንዳይሰበር ምናምን ብዙ እንትን አላደርግም። እና ሌሎቹ ግን በጣም ብዙ ነው። ያው ግን ሌሎቹ ሲሮጡ ያው መገፍተሬ መውደቄ ምናምን አይቀርም ነበር። ምክንያቱም በጣም የተጨናነቀ ትምህርት ቤት ነው። በጣም ብዙ ሕዝብ ስላለው የሕዝብ ትምህርት ቤት ነው። የተማሪው ቁጥርና የትምህርት ቤቱ የማስተማሪያ ክፍል ወይም ቦታ የተመጣጠነ አልነበረም። እና ተማሪው በጣም ብዛት አለው። በጣም ብዛት ስላለው እንግዲህ በእረፍት ጊዜ ለመሮጥ የማይታሰብ ነው። ቢያንስ አንድ ሰው ከሮጠ፣ አንድ ተማሪ ቢያንስ ከአምስት፣ ከስድስት፣ ከሰባት ሰው ጋር መገጫጨቱ ግድ ነው። በቃ ግድ ነው። በዛ ላይ ደግሞ በጣም ማስታውሰው በጣም አቧራ አለው። በእረፍት ጊዜ ደግሞ ሻይ እና ዳቦ የሚሸጥበት አንድ ክፍል ነበረ። ሌላው ደግሞ እንግዲህ ሻይ በዛ ግርግር ውስጥ ሻይና ዳቦ እንትን ማድረግ፣ ሻይ እንግዲህ ምን ያህል በጣም ያን hot የሆነ በጣም እንደዛ አይነት ሻይ ሰው ላይ እየተደፋ ምናምን ነበር የምንቀበለው። ምክንያቱም ግፊያው ምናምን ሳስበው ዛሬ ይገርመኛል። እና ሌላው ደግሞ ልጆች ተማሪዎች ፎፎል ይሸጣሉ። ያው መቼም እዛ የተማረ ብዙ ሰው ያውቀዋል። ፎፎል በጣም የምንወደው ነው እና በኦቾሎኒ እና በስኳር የሚሰራ እንትን ነው። በጣም ነው እንትን የሚለው፣ ከረሜላ ምናምን እንደዚህ እንደዚህ አይነት ነገር የሚሸጡ ልጆች ነበሩ ማለት ነው። እና እሱ common ነው። አንዳንድ ጊዜ ገንዘብ ከሌለ አንዳንድ ተማሪዎች ፎፎል የያዙትን ተማሪዎች ይገፈትሯቸውና ፎፎላቸው ሲወድቅ እኛ ከአቧራ ላይ እያነሳን የምንበላበት ጊዜ ነበር። እና በጣም ብዙ አይነት ታሪክ አለው። ሌላው ደግሞ ፈለገ ዮርዳኖስ ማልረሳው ያው ግርፋቱ ነው። አብዛኛው ነገር ግርፋቱ የሚገርም ነው። ምክንያቱም በቃ በተለይ በፈተና ከስድስተኛ ክፍል በኋላ ያለው እንትን በጣም በጣም stress ውስጥ ከቶን አስታውሳለሁ። እና እንደውም አንዳንድ ጊዜ አባታችንን እባክህ ከዚህ ትምህርት ቤት አስወጣን፣ ምናምን አልነው። ምክንያቱም በቃ ግርፋቱ በጣም ይሰለቻል። እና ሲገረፍ ደግሞ በጣም የሌለን የትም ቦታ የሌለ በመኪናችን ጋር ነው ግርፊያ ያለው። አንዳንድ ጊዜ ደግሞ ማውለቅ ሁሉ አለ። ሱሪ ወልቆ ነው እንትን የሚደረገው የሚገረፈው። ሴት የለ ወንድ የለ። በጣም በሚገርም ሁኔታ ነው። እና ዛሬ ላይ ሳስበው ይሄ በጣም ትልቅ፣ በዚህ ጊዜ ያሉት ልጆች ይሄ ደንበኛ በቃ ልጆችን suffer እንዲያደርጉ የሚያደርግ እንትን ነው፣ ቅጣት ነው ነው የሚሉት። በዛ ጊዜ ግን common ነው፣ ብዙም አያስደንቃቸውም። ወላጆች ብዙ ጊዜ ብዙም ግድ የላቸውም። እንደውም ልጆቻችን በጣም ጥሩ ዲሲፕሊን እንዲሆኑ ይጠቅማቸዋል ከሚልም አንጻር ይመስለኛል ብዙ attention ም አይሰጡትም ነበር። ለእኛ ግን በጣም nightmare ነበር። በጣም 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 ከባድ ነበር። በተለይ ሰኞ ሰኞ በጣም ከባድ ነው። አንዳንድ ጊዜ ስናሸንፍ ቅዳሜ ቅዳሜ ነው ውድድሩ የሚደረገው። የትምህርት ቀይ ኮከብና ድል በትግል ተብሎ ተከፍሎ ነው የምንወዳደረው። እና ሰኞና ሰኞ ስናሸንፍ ደስታው በጣም እንትን ነው። ስንሸነፍ ግን ወዳቂ አለ፣ ወዳቂ ቁጥር ይጠራል። ከዛ በኋላ ሰው ይጠራል። ዴክስ ላይ ሶቶ እንደዚህ ተኝተን ከዛ በኋላ ነው በቃ መቀመጫችን የሚገረፈው። እጅ በጆሮ ተብሎ እንደገና እጅ በጆሮ ሁሉ ግርፊያ አለ። እና በጣም በጣም የሚገርም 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 አይነት ቅጣት ነበር ፈለገ ዮርዳኖስ ውስጥ። እና ግን ያው ለተማሪዎቹ ዲሲፕሊን ነው ስለሚባል ሁሉም የተቀበለው ይመስለኛል። በዛ ሰዓት ብዙ ከባድ አልነበረም። ግን ከሌሎች ትምህርት ቤቶች ጋር ሲነጻጸር ፈሌ በጣም የተለየ እንትን ነበረው። በተለይ ሰኞ ሰኞ በቃ ያ እንትን የለቅሶ እንትን ነው የሚመስለው። ምክንያቱም በጣም ብዙ ሰው ሲገረፍ ብዙ እንትን ነው፣ ብዙ ስቃይ ነው የሚታየው እዛ ውስጥ። ሌላው ደግሞ እረፍት ስንወጣ ከእረፍት በኋላ መቼም አሁን በህይወት ያለ አይመስለኝም፣ ያሉ አይመስለኝም። አቶ አበበ አቤሎጋው ነው የምንላቸው የነበረው። አቤሎጋ በጣም እውነትም በጣም ረዥም ስለሆኑ ይመስለኛል አቤሎጋ የሚባሉት። እና እሳቸው በጣም በቃ ጩኸታቸው፣ ሩጫቸው እኛን ለማስገባት የሚያደርጉት የነበረው በጣም የተለየ ነው። እና አቤሎጋ ሲባል መቼም እዛ የተማረ ሰው ብዙ ሰው ያውቃቸዋል ብዬ አስባለሁ። እና እሱ ራሱ ሌላ ብዙ character የነበራቸው አስተማሪ ነበረ አቤሎጋ። ሌሎቹ ደግሞ እነ ፍስሐዬ፣ እኔ በነበርኩበት ጊዜ የዳይሬክተር ነበረ፣ የትምህርት ቤቱ ዳይሬክተር ነበር። ተስፋ ሚካኤል የሚባል አስተማሪ ነበረ፣ የሳይንስ አስተማሪ። ኤልሳቤት ካባ የምትባልም ሴት ነበረች፣ ከአሜሪካ የተመለሰች እንግሊዝኛ አስተማሪ። ዘርቲሁን የምትባል የእጅ ስራ አስተማሪ ነበረች። ጌታቸው የሚባል እንግሊዝኛ አስተማሪ ነበር። ወልደየስ የሚባል እንደውም የአንድ ተማሪ አይን በአጋጣሚ ሲገርፍ ያጠፋው ተማሪ ነበር እና ግርማ ይባላል ልጁ፣ አስታውሳለሁ። ሌላው ደግሞ ጥላሁን በለጠ የሳይንስ አስተማሪ፣ እርግጠኛ ነኝ አሁን ይኖራል ብዬ አስባለሁ። ሲሳይ ጎሳዬ፣ ሶቶ የሚባል አንድ አስተማሪ ነበረ። ሰው ተማሪ በእግሩና በእግሩ በሁለቱ እግሩ መካከል ያስገባና ሶቶ ነው የሚለው እሱ። ከዛ በኋላ ያው ተማሪ ይገርፋል ማለት ነው። እና teacher ሶቶ ይባላል። እና ሌሎች ደግሞ እንግዲህ ብዙ ሰዎች ነበሩ። እንግዲህ እነዚህም በደንብ አስታውሳቸዋለሁ። አቶ ካሳሁን የሚባል አንድ ሰው ነበረ እዛው አካባቢ፣ የጂኦግራፊ መምህር። ሌላው ደግሞ ማን አቶ አሰፋ የሚባሉ እንደ ትንሽ ማጅራታቸው ላይ እጢ ነገር የነበረባቸው አስተማሪ ነበሩ አቶ አሰፋ። እና ተማሪዎች እንግዲህ ብዙ ነበርን። እንግዲህ በጣም ከቆዩ ተማሪዎች ማስታውሰው እንግዲህ መኮንን ላከን አስታውሰዋለሁ። መኮንን ላከ እንግዲህ እኔን አያስታውሰኝም፣ እኔ ግን አስታውሰዋለሁ። Anyway እንትን ላይ ስላየሁት።
Popular ነው። ያው እንግዲህ ኮሜዲያን ምናምን ቲያትር ምናምን ስለሚሰራ ብዙ ሰው ያውቀዋል ብዬ አስባለሁ። እሱ በነበረበት ጊዜ ነው እኔም ራሴ በዛ ሰዓት ተማሪ ነበርኩት። እና ተማሪዎች እንግዲህ ብዙ ሰዎች ልጆች አስታውሳለሁ። እንግዲህ ያው ጊዜው ረዥም ነው። እንግዲህ ይህን ስነግራችሁ ከ50 ዓመት በፊት የነበረ ታሪክ ነው እየነገርኳችሁ ያለሁት። እና የፈለገ ዮርዳኖስ እንትን ይሄንን ይመስላል ማለት ነው። እንግዲህ ከፈለገ ዮርዳኖስ ቀጥሎ የነበረኝ ህይወት ከቡና ቤታችን ጋር የተያያዘ ነበረ። ቡና ቤታችን ጋር አራት ሆነን ነበር የምንመጣው። እንዳልኳችሁ አባታችን ከሌላ እናታችንን ከማግባቱ በፊት ከሌላ ሴት፣ ከሌላ ትዳር የወለዳት ሌላ ሴት ነበረች እህታችን። በአባት ብቻ የምንገናኝ፣ በእናት አንገናኝም ነበር። እሷም በህይወት የለችም አሁን። ከእሷ ጋር እንደገና ደግሞ የመጀመሪያው ወንድማችን፣ የሁለተኛ ነኝ ብያለሁ፣ እና ሶስተኛ፣ አራት ሆነን ነበር ወደ ፈለገ ዮርዳኖስ የምንሄደው። እና ጠዋት ስንሄድ አባታችን ቮልስቫገን ነበረችው። በዛ ጊዜ ያው ብርቅዬ ነበረች ቮልስቫገን። እና ጠዋት አራታችን ለቡና ቤት የሚያስፈልገንን ወተት፣ ዳቦ ምናምን ገዝተን እንሄዳለን። እንግዲህ የመጀመሪያው ቢዝነስ ጠዋት ላይ ነው። ጠዋት ብዙ ጊዜ ሰው ሻይና ዳቦ፣ ቡና፣ ወተት ምናምን ይጠጣ ስለነበረ በዛ ጊዜ ጠዋት እንሄድ ነበር እና ከአባታችን ጋር አብረን እንሄድና ልጆች በነበርን ጊዜ እሱ እስከ ትምህርት ቤት ድረስ ያደርሰን ነበር በመኪና። በኋላ እያደግን ስንመጣ ግን ቡና ቤት ድረስ ያደርሰንና ከቡና ቤት በኋላ walk እናደርጋለን ማለት ነው። በእግራችን ብዙ ርቀት የለውም ፈለገ ዮርዳኖስ እና የኛ ቡና ቤት ማለት ነው። እና እንደዛ እየለመድን አራታችን እንደዛ እንማር ነበር ማለት ነው። እና ከቤት ምግብ ምሳ ይዘን ነው የምንመጣው። አንዳንዴ ምሳ ይዘን ካልመጣን ቡና ቤትም እዛው እንበላለን፣ ምሳ ማለት ነው። እና አንድ ትልቅ ሳህን አለ። በዛ በትልቅ ሳህን ለአራት ነው ይዘን የምንመጣው። እና አንዳንድ ጊዜ ምሳውን ራሱ እንረሳዋለን። ከዛ እንዴ አንተ ያዘው፣ አንቺ ይዘሽዋል ነበር አንተ ምናምን እንባባላለን። እና እሱን አስታውሳለሁ። ምንበላው ቤት መተን ነው፣ ቡና ቤት እዛ ሆነን ትልቅ ትሪ አለ፣ ትልቅ ትሪ ይመጣል፣ እዛ ላይ ይገለበጣል አገልግል። ከዛ በኋላ እሱን በልተን ምናምን እንደገና ወደ ትምህርት ቤት እንሄዳለን ማለት ነው። እና ቡና ቤት አካባቢ እንግዲህ ቅድም ያልኳችሁ እንደው እግዚአብሔር ስለረዳን እንጂ የሄድንበት እድሜ ጥሩ አልነበረም። ምክንያቱም እንደምታውቁት እንግዲህ አሻሻጭ ሴቶች አሉ እዛ። አሻሻጭ ማለት ያው ሴተኛ አዳሪዎች ናቸው። እና ብዙ አይነት ነገር እናይ ነበር እዛ። ምክንያቱም የሚያጨሱ ሰዎች ነበሩ። ድሮ ድሮ ሲጋራ የትም ቦታ ነው የሚያጨሰው ሰው፣ ምንም እንትን የለውም። አሁን አሁን ነው እንደውም ብዙ ነገር እየተከላከለ የመጣው እንጂ። ሌላው ደግሞ መጠጥ አለ። ብዙ የሚጠጡ በጣም ሰካራም የሆኑ ብዙ ሰዎች እናይ ነበረ። ሌላው ደግሞ ዝሙት። እነዚህን ሶስት ነገሮች በልጅነታችን ጥጥት አድርገን ነው ያደግነው። የሚገርማችሁ እግዚአብሔር ረዳን እንጂ በጣም ዛሬ ላይ ሆኜ ሳስበው እግዚአብሔር መቼም እንደሱ ያለ ደግ የለም። እሱ እንደው ባይከላከልልን ኖሮ በእውነት ከነዚህ ከሶስቱ በአንዱ ህይወታችን ይበላሽ ነበር ብዬ አስባለሁ። እና የመጀመሪያ ወንድማችን ከዚህ ጋር በተያያዘ ህይወቱን አሳጥሮታል ማለት እችላለሁ። እና ህይወቱ በጣም የተመሳቀለ ነበር። አንዱ እሱ ነው። ሌላው ደግሞ ያው የብሔራዊ ውትድርና ነው። እሱንም ያመሳቀለበት ህይወቱን። ምክንያቱም እኛ ወጣት በሆንበት ጊዜ የብሔራዊ ውትድርና እንደምታውቁት እንግዲህ ብዙ ሰው ከመንግስቱ ኃይለማርያም ከሻዕቢያ ጋር ወይ ደግሞ ከተገንጣዮች ጋር ይዋጋ በነበረበት ጊዜ ብዙ ወጣቶች ለዛ ጦርነት ይፈለጉ ነበርና የብሔራዊ ውትድርና ተብሎ አዋጅ ወጥቶ ሁሉ ሰው መዝመት አለበት የተባለበት እድሜ ላይ ነበር የነበርነው። ስለዚህ በተለይ ደግሞ የመጀመሪያ ሰው ነው ከየቤቱ የሚወሰደው። በዚህ ምክንያት ወንድማችን እንዳይሄድ አባታችን ቡና ቤት ወሰደው ወንድማችንን ማለት ነው ከመኖሪያ ቤት። ስለዚህ በዚህ መኖሪያ ቤት አይኖርም፣ ሌላ ቦታ ነው የሚኖረው ተብሎ እዛ ነበር የሚኖረው ማለት ነው። በዛ ምክንያት እሱ እዛ አካባቢ ያለ እድሜው ብዙ ነገሮችን ለመደ። በቃ መጠጥ፣ ሲጋራ፣ ጫት ምናምን እንደዚህ አይነት ነገሮችን ጀመረ። ከዛ በኋላ ህይወቱ በጣም ከባድ ሆነበት፣ በጣም ከባድ ሆነበት። እና ብዙ ሰው understand አላረግንም፣ ብዙዎቻችን understand አላረግንም። በኋላ ላይ ግን በጣም እየባሰ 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 ሲመጣ ግን በቃ ለእሱ መበላሸት ምክንያት አንዱም እሱ expose የሆነበት ምክንያት ቡና ቤት አካባቢ መኖሩ ነበር ብለን ያሰብነው። እኛ ግን እግዚአብሔር ሲረዳን በጣም የሚገርመው አባታችን እንደዛ እያደረገ በቃ ራሱን ስቶ ይሄን ያህል በጣም ራሱን expose አድርጎ አይኖርም ነበር። በጣም የሚገርመው በጣም ቁጥብ ነው። በጣም ብዙ አጠገባችን ያሉ ሰዎች በጣም ሲባልጉ፣ በጣም መጥፎ ነገር ሲያደርጉ እናያለን። በጣም የሚገርመው አባታችን ለዚህ ነገር በጣም expose ሆኖ ሳለ በጣም የሚገርመው ነገር እሱ ግን ከነዚህ ነገር የታቀበ ነበር እና ብዙ ጊዜ ይነግረን ነበር። Please ተጠንቀቁ፣ you know መጠጥ በጣም ከባድ ነው፣ ይሄ አመንዝራነቱም ሲጋራም እንደዚህ እንደዚህ ነገር በጣም መጥፎ እንደሆነ ነው የሚነግረን። ያው እንግዲህ ሱስ የገባበት ህይወት ስለሆነ ያው you know ቤተሰብ የሚያስተዳድረው በዛ ነው፣ ግን lifestyle ኡን አይወደውም ነበር እና በጣም ይገርመኛል ዛሬ ላይ ሳስበው። ምክንያቱም ከሱ ጋር አብረው የነበሩ ብዙ አይነት ሱስ የነበራቸው ብዙ፣ ምክንያቱም የቡና ቤት ባለቤቶች እንኳን ለሶስት ለአራት ነገር ተጋልጠዋል። ወይ ለመጠጥ፣ ወይ ለሲጋራ፣ ወይ ደግሞ ለአመንዝራነት፣ ወይ ደግሞ ሌላ ሌላ አይነት እንትን ውስጥ ይገቡ ነበር እና እሱ ግን ይሄን ሁሉ ጠብቆ ነው በእውነት እግዚአብሔር እንዴት እንደረዳው ዛሬ ላይ በሕይወት አለና ሁልጊዜ እነግረዋለሁ እና እድለኞች እኮ ነን እኛ ምናምን እለዋለሁ። እና even ከወንድሜ ጋር እዚህ ካናዳ ከኔ ጋር ወንድሜ አለ፣ ከእሱም ጋር አብረን እንደዚህ እናወራለን ማለት ነው። እና የልጅነት ህይወቴ በተለይ ወደ ቡና ቤት አካባቢ የነበረው በጣም አደገኛ ነበር። ምክንያቱም በትክክለኛው እድሜ ላይ አልነበረም እነዛን ነገሮች ሳይ የነበረው። እና ቡና ቤት አካባቢ ስንውል እንግዲህ cashier ም ሆን ነበረ። Cashier ሆነን እንቀበላለን። ምናልባት ደግሞ ቡና ቤት you know ሰዎች ለአዳር ሲመጡ ቤት እናከራያለን። I mean መኝታ ቤት እናከራያለን ለአጭር ጊዜ፣ you know ለአጭር ጊዜ የሚባለው short ይባላል በዛ ሰዓት። እና ደግሞ ወይ ደግሞ ለአዳር። ሌላው ደግሞ ቡና ቤት እንትን ስለነበረን፣ የከረምቡላ ስለነበረን እዛ ደግሞ እናጫውታለን። እና እዛ ስናጫውት ለሁለት ነገር በጣም exposed ሆነን ነበር። የመጀመሪያው ነገር ሲጋራ እዛው ነው የሚያጨሱት፣ እኛው አጠገብ ነው የሚያጨሱት። አንድ ሁለተኛ ደግሞ ሲጋራ ግዙ ብለው ሱቃችን በር ላይ እንትን ነበር እና የግድ እንግዲህ እኛ customer ኦችን ማገልገል ስለሆነ ስራችን እንታዘዝላቸው ነበር እና ሲጋራ ስንገዛ ታዲያ ለኩሱና አምጡት ይሉን ነበር። እና ለኩሰን ሳብ ሳብ እያደረግን ነበር የምንመጣው። እና ኒያላ ሲሆን ዊንስተን፣ ሮዝማን፣ ማልቦሮ እነዚህን አራት እንትኖች በደንብ አውቃቸዋለሁ። ምክንያቱም በጣም እየተመላለስኩ እንገዛ ስለነበር ማለት ነው። እኔም ወንድሜም ሶስታችንም። እና በዚህ ሰዓት እንግዲህ እንደ ቀልድ ነው እንግዲህ ለእኛ fun ነው፣ ግን የሚገርማችሁ በጣም በዛ ሱስ ውስጥ ልንገባ እንችል ነበር። ሌላው ደግሞ እዛ አካባቢ የሚመጡት ሰዎች በተለይ ያው እድሜያችንን ያማከለ ነገር አይደለም የሚናገሩት እና በጣም ነውር የሆነ ነገር ነው የሚናገሩት። ምክንያቱም ብዙ ስራ ፈት የሆኑ ብዙ ሰዎች አሉ እና ለእኛ እድሜ የሚስማማ ነገር አልነበረም እዛ አካባቢ የምንሰማው ነገር። እና እሱም ራሱ ባህሪያችን ላይ ከፍተኛ ተጽዕኖ ሊያደርግ ይችል ነበር። ምናልባት ምን ያህል እንትን እንደሆነ አላውቅም፣ ግን ዛሬ ላይ ሳስበው ግን በእውነት የሚታይ እና በጣም ያፈጠጠ አይነት ነገር አላጋጠመኝም በባህሪዬ ላይ እና በወንድሜም ባህሪ ላይ። እንደው እግዚአብሔር ረዳን እንጂ እሱም ራሱ በጣም አደገኛ ነበር። እና በዚህ አጋጣሚ ለወላጆች የምነግረው በተለይ ለልጆች እድሜያቸው የማይመጥነው ቦታ ላይ መዋል የለባቸውም ባይ ነኝ። እንግዲህ አሁን ደግሞ ሌላው ቴክኖሎጂ እኔ አሁን ያለሁበት እንደምታውቁት እንግዲህ ኢንተርኔት ላይ ልጆች ማየት የማይገባቸውን በጣም በተለይ ቲክቶክ ላይ በጣም በጣም መጥፎ መጥፎ ነገር ሁሉ አለ እና እግዚአብሔር ይርዳቸው እንጂ በጣም ከባድ ነው። በጣም ምክንያቱም ሁሉም ተቀላቅሎ ነው ያለው እዛ ላይ፣ ለልጆች የሚባል ነገር የለም እና እድሜ እንትን ካላለ ልጆች ማንኛውንም ነገር ነው እዛ ላይ የሚያዩት እና በጣም አደገኛ ነገር ነው። በጣም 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 ዘግናኝ ነው። እና እኛ በዛ ሰዓት እንግዲህ በእነዚህ ነገር exposed ሆነን ነበር። እግዚአብሔር ረዳን። ከዛ ካመለጥን በኋላ እንግዲህ ሶስተኛው ማስታውሰው የብሔራዊ ውትድርና ጊዜ ነበር። ብሔራዊ ውትድርና በጣም ከባድ የነበረ ጊዜ ነው። ምክንያቱም በእኛ እድሜ ላይ ብዙ ወጣቶች እንደ ቅጠል የረገፉበት ነው። እንግዲህ በእኔ እድሜ ላይ ያሉ ሰዎች በደንብ ያስታውሱታል ብዬ አስባለሁ። ያንንም እንትን እግዚአብሔር ረድቶኝ ነው እኔ ያመለጥኩት ማለት እችላለሁ። ምክንያቱም ፈለገ ዮርዳኖስ ስማር አቧራው ይመስለኛል እንግዲህ ከዛን ጊዜ ጀምሮ የትራኮማ እንትን ነበረኝ፣ አይን በሽታ ነበረኝ እና በዛ ምክንያት ብሔራዊ ውትድርና ስንተኛው ዙር እንደሆነ አላውቅም ሄጄ በኋላ በአይኔ ምክንያት ስመለስ ትዝ ይለኛል። ምክንያቱም አይኑ ትክክል አይደለም በደንብ አያይም ተብዬ መነጽር አረግ ስለነበረ በዛ ምክንያት እንትን አረኩ እንጂ እግዚአብሔር ረድቶኝ ቀረሁ እንጂ እሱም ደግሞ ልጠፋበት የምችል ሌላው ሁለተኛው threat እሱ ነበር። ከዛ ከፈለገ ዮርዳኖስ በኋላ የገባሁት ንፋስ ስልክ ነው። ንፋስ ስልክ እንዳልኳችሁ እንግዲህ መኖሪያ ቤታችን አካባቢ ነው ንፋስ ስልክ። እዛ አካባቢ ንፋስ ስልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት የሚባል ትምህርት ቤት ነበረ። እዛ ነው በሁለተኛ እንትን የገባሁት ማለት ነው። እዛ ስገባ ደግሞ አላምረው የሚባል ዳይሬክተር እንደነበር አስታውሳለሁ። ይድነቃቸው የሚባል unit leader አስታውሳለሁ። አለማየሁ የሚባል አስተማሪ፣ የሂሳብ አስተማሪ አስታውሳለሁ። ስህነ የሚባል የእንግሊዝኛ አስተማሪ አስታውሳለሁ። ሌላው ደግሞ 304 የሚነዳ፣ መኪና የሚነዳ አንድ የእንግሊዝኛ አስተማሪ ነበረ። ስሙን ረሳሁት፣ እሱንም አስታውሳለሁ። ዘገይ የሚባል የባዮሎጂ አስተማሪም አስታውሳለሁ። እነዚህ ሰዎች አስተማሪዎች አስታውሳለሁ። እና የ library ውስጥ ያለች አንድ ኃይለኛ የሆነች ሴትዮ ነበረች፣ እሷንም አስታውሳታለሁ። እንግዲህ እኔ በተማርኩበት ጊዜ ሶስት shift ነበረ። First shift፣ second shift and third shift ይባላል። እስከ ሶስት shift ነበረ high school። ከስምንተኛ ክፍል በኋላ ላይ ወደ ምኒልክ ነበር የተመደብኩት። ምክንያቱም ምደባ ይደረግ ነበረ። ልክ ሚኒስትሪ እንዳለፍን ምደባ ይደረግ ነበር ማለት ነው። እና ምኒልክ ነበር የደረሰኝ፣ ግን ርቀት ስለነበረው በኋላ ላይ ወደ ንፋስ ስልክ ቀየርኩኝ። እንግዲህ እስከ 12ኛ ክፍል እንደዛ አይነት ጉዞ ነበረኝ ማለት ነው። እና ንፋስ ስልክ ውስጥ የነበረኝ ብዙ ማስታውሰው ብዙ experience የለኝም። ንፋስ ስልክ ያው ስናረፍድ ግርፋት አለ። ይድነቃቸው የሚባል አስተማሪ አለ። እሱ እየገረፈ ሲያስገባ አስታውሳለሁ። ያረፈዱትን እንትኖች ተማሪዎች ማለት ነው። እንደ ፈለገ ዮርዳኖስም ባይሆን ግርፋቱ ነበረ። ስንለቀቅ በ group መደባደብ ምናምን የተለመደ ነበር በዛ ሰዓት። በተለይ የቄራ ልጆች በጣም ይፈራሉ። ቄራ ልጆች በጣም ይፈራሉ። በቢላ ይወጋሉ ምናምን ስለሚባል በጣም ይፈሩ ነበር። እንትን ሲሆን 54 ቀበሌም 50ም 47ም ቀበሌ እንትኖች ነበሩ፣ gangster ኦች ነበሩ በዛ ሰዓት ማለት ነው። ግን በጣም የሚፈሩት ያው የቄራ ልጆች ነበሩ። እኛ ጋር እንኳን ብዙ እንትን አለ፣ 56 በጣም cool የሆነ በጣም ብዙም violent የሆነ ሰው አልነበረበትም ያ ቀበሌ እና 56፣ 57 ብዙ እንትን አልነበሩም። አንዳንድ ጊዜ ያው በልጆች በእንትን በ group ጸብ አለ። ያው ከትምህርት ቤት ስንወጣ ስንለቀቅ ነው የሚኖረው። ተማሪ እንግዲህ ከቦ ነው የሚያየው። ብዙ ጊዜ ስንሄድ አስፋልቱ almost ይሸፈናል ማለት ይቻላል።
አንድ መኪና ለማለፍ ራሱ በጣም ነው የሚቸገረው፣ አይደለም ሁለት መኪና። ምክንያቱም ተማሪው አስፋልት ላይ ነው የሚሄደው። Almost ሙሉን ይዘን ነው የምንሄደው። እንዲህ እንደዛ አይነት ነገር አለ። መካከለኛው shift ላይ ነበርኩኝ እና ከቤት ሲሄድ ነብዩ የሚባል፣ ነብዩ ለማ አሁን አሜሪካ ነው ያለው። እሱ ጎረቤቴ ነው። እሱ second shift ስለነበረ አብረን እንሄዳለን። ግን እሱ senior ኤ ነው። ከእሱ ጋር እንሄዳለን። ሌላ ሶኬታ የሚሉት አንድ ልጅ ነበረ። እሱም ከ57 ቀበሌ እሱ ጓደኛ ነው። ሲሳይ የሚባል እና ግርማቸው አሁን አሜሪካ ነው ያለው። እነሱ ጓደኞቼ ነበሩ። ዮሴፍ ተክለ ሚካኤል አብሮኝ ያጠና ነበረ። አብረን እናጠና ነበረ እስከ 12ኛ ክፍል። በጣም አይለየኝም ነበረ ዮሴፍ ተክለ ሚካኤል። ሲሳይም እንዲሁ አብረን እናጠና ነበር። ብዙ ትዝታ አለኝ ከነሱ ጋር ማለት ነው። እና የ high school እንትኔን ከጨረስኩ በኋላ ወደ ያው 12ኛ ክፍል ተደረሰ። 12ኛ ክፍል እንግዲህ average ተማሪ ነበርኩኝ። 12ኛ ክፍል አልመጣም። በእኛ ጊዜ እንግዲህ በጣም ከባድ ነበር። 12ኛ ክፍል ማለፍ በመርፌ ቀዳዳ ማለፍ እንደማለት ነው። እና በሁለት ነው በሶስተኛው ነው ትንሽ ያሻሻልኩትና ወደ ኮሜርስ ለመግባት ውጤት ያገኘሁት። እና ኮሜርስ ለመግባት እየተዘጋጀሁ ባለሁበት ጊዜ ነበረ የህንድ የግል scholarship ያገኘሁት። የህንድ scholarship አገኘሁኝ። ይሄንን scholarship ሳገኝ አባቴ እንግዲህ ያው የግል ስለሆነ የግድ መከፈል አለበት፣ እኔ ከፍዬ ነው መማር ያለብኝ። አባቴ ግን ለትምህርት ያለኝ በጣም ጉጉት ያይ ስለነበረና 12ኛ ክፍል በጣም አጠና እንደነበረ ስላየ እና ስላልመጣልኝ በቃ ህንድ ሊልከኝ በጣም ይፈልግ ነበር። እና እኔም ደግሞ በጣም ደስተኛ ነበርኩኝ። ምክንያቱም በቃ ድሮ አዲስ አበባ ዩኒቨርሲቲ ሰዎች ሲመረቁ ማየት በጣም ነው እንትን የሚያደርገን። ምክንያቱም ዩኒቨርሲቲ ላልገባ ሰው በጣም ነው፣ በጣም ያም ነበር። ምክንያቱም ቀላል አይደለም፣ በጣም ትንሽ ሰዎች ናቸው የሚገቡት። ስለዚህ ያን ነገር ሳይ በቃ ዲግሪ ማለት በጣም በጣም በቃ በጣም የምመኘው የነበረ ነገር ነው። ስለዚህ ይሄንን ሀሳብ ሲያመጣልኝ በቃ በሙሉ ደስታ ነው የተቀበልኩት። ከዛ በኋላ አንድ ህንድ ልጃቸው የነበረ ሰው እሳቸው ወረቀቱን እንትን አደረጉልኝ። ከዛ በኋላ ወደ ህንድ ሄድኩ ማለት ነው። እና ህንድ ሀገር ሄጄ እንግዲህ ትምህርቴን እንትን አደረኩ ማለት ነው። ስለዚህ ከህንድ በኋላ ያለውን ታሪኬን ደግሞ እንግዲህ በሚቀጥለው ክፍል 2 ብዬ እጀምራለሁ ማለት ነው። እንግዲህ አዲስ አበባ ወደ ህንድ እስከምሄድ ድረስ፣ ለትምህርት እስከምሄድ ድረስ የነበረኝ የልጅነት ታሪኬ ይሄንን ይመስላል። እንግዲህ ከዚህ የጀመርኩበት ምክንያት ለምንድን ነው? ሁልጊዜ እግዚአብሔር ከየትና ከየት፣ ይቅርታ፣ አንድ ነገር miss ያደረግኩት ነበረ እና እንኳን ሳልረሳው፣ ከብሔራዊ ውትድርና በኋላ ለእኛ በእኔ እድሜ ለነበርነው ሰዎች በጣም ከባድ የነበረው ነገር የኤችአይቪ በሽታ ነበር። ምክንያቱም ኤችአይቪ ገና ገና ትኩስ ሆኖ የመጣበት ጊዜ ነበር። እና የዛን ጊዜ በጣም ብዙ ወጣቶችን በኤችአይቪ ብዙ ወጣቶች ህይወታቸውን አጥተዋል። እና ምናልባትም እንግዲህ እግዚአብሔር በሶስተኛ ደረጃ እኔን ጠበቀ የምለው ወይ ደግሞ በእኔ እድሜ ላይ የነበርን እድል የተሰጠን ሰዎች ዛሬ በህይወት ያለን በእውነት እግዚአብሔር ረዳን ብዬ የማስበው ይሄም ሶስተኛው threat ነበር። ሶስተኛው አደገኛ የሆነ ነገር ህይወታችን ሊያሳጣ የሚችል ነገር ነበር። እና እነዚህ ሁሉ እንግዲህ እግዚአብሔር ገና ከማህፀን ጀምሮ አሰብኳችሁ ያለውና በኋላ ላይ ዛሬ ላይ ዞር ብዬ እንዳየውና እንደገና ታሪኬን እንድመረምር ያደረገኝም የእግዚአብሔርን ሚስጥር ካየሁ በኋላ ነው። አንዳንድ ጊዜ ዝም ብለን እንጓዝ እንጓዝና ከስንት ዓመት በኋላ ብዙ መልስ ያላገኘንላቸው ነገሮች ከስንት ዓመት በኋላ በቃ መልሳቸውን እናገኛለን። እና ለዚህ ነው ወደ ኋላ መመለስ ያስፈልገኝ።
ይሄን ታሪክ በስደት ጥግ የሚል ቻናል ነበረኝ እና እዛ ላይ እንትን ብየው ነበር። ግን እንግዲህ ለዓለማውያኖችም ስለምናገር ስለነበረ ብዙ የእግዚአብሔርም ነገር ፕሬስ አላደርግ ነበር። ግን አሁን ግን ሳስበው መንፈስ ቅዱስም ነው ወደዚህ እንትን ብሎኝ የእግዚአብሔርን እንትን appreciate እያደረግኩ ማውራት በቃ መተረክ እንዳለብኝ በዛ ሁኔታ ነው ይህንን ፕሮግራም እንደገና የጀመርኩት ማለት ነው። እና እንግዲህ ክፍል 2 ብዬ የምቀጥለው ከህንድ በኋላ ምን አይነት ህንድ ሄጄ ምን አይነት ህይወት እንዳጋጠመኝ ያልኩ እንደዚሁ እቀጥላለሁ ማለት ነው። እንግዲህ ክፍል 1 ከተወለድኩ በኋላ እስከ ህንድ ሀገር እስከሄድ ድረስ የነበረው እንግዲህ የህይወት ታሪኬ በአጭሩ ይሄንን ይመስላል። ስላዳመጣችሁን በጣም አመሰግናለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው እባላለሁ። በሚቀጥለው ፕሮግራም እስከምንገናኝ እንደ እግዚአብሔር ፍቃድ ሰላም ሁኑልኝ። ተባረኩልኝ።